Monetary policy ማለት የገንዘብ ፖሊሲ ነው። ኢኮኖሚ ውስጥ የሚሽከረከረው ገንዘብ መጠኑ ምን ያህል ይሁን፣ ምን ላይ ይዋልና መሰል ነገሮችን በቀላል ቋንቋ ስናስቀምጥ፣ so ያንን ፖሊሲ ሲያወጣ ዋነኛ ባንክ ገንዘብ ወደ ውጭ እንትን የሚሉት፣ ወደ ገበያ የሚበትኑት ባንኮች ስለሆኑ ባንኮች ላይ የማበደር አቅማቸውን limit ነው የተደረገው። ያ ማለት በፊት አንድ ባንክ ማበደር ሲፈልግ ዋና ምንድነው? Deposit ኡን ማሳደግ ነው። So deposit ባሳደጋችሁ ቁጥር በዛው ልክ የ deposit ኣችሁን 80% እያበደራችሁ ትሄዳላችሁ። Actually fractional loan creation system ይባላል። አንድ ሰው፣ አንድ ባንክ ለምሳሌ እኛ ሄደን 1 ሚሊዮን ብር deposit ስናደርግ ለዛ ባንክ 800 ሺህ ወይም 900 ሺህ ብር የማበደር አቅም ነው እየሰጠን ያለ ነው። So ይሄ ህግ ከመውጣቱ በፊት ባንኮች ባላቸው የ deposit መጠን aggressively እያበደሩ ነበር የሚሄዱት። Then ከዓመት በፊት ምን አለ መንግስት? ከዚህ በኋላ የምታበድሩት ብድር፣ በአመት ውስጥ አጠቃላይ የምታበድሩት ብድር ሁለት አይነት ነው መሆን ያለበት። አንደኛው አምና ካላችሁ balance 14% ብቻ ነው ማበደር የምትችሉት ተባለ። አምና ካላችሁ ማለት የአምናው balance አጠቃላይ እስከ አምና የመጡበት balance። ለምሳሌ ይሄንን በቀላል እንትን ለማብራራት X የሚባል ባንክ እስከ 2022 ድረስ 10 ቢሊዮን ብር አበድሮ ቢሆን የ deposit ኡ መጠን ምንም ይሁን ምን፣ whatever amount of deposit ይሰብስብ፣ የዛን 14% ብቻ ነው አዲስ ብድር መልቀቅ የሚችለው። ያ ማለት 10 ቢሊዮን ብር አበድሮ ከነበር 14% ማለት 1.4 ቢሊዮን ብር ብቻ ነው ማበደር የሚችለው ማለት ነው፣ የፈለገ ያህል deposit ቢኖረው። So አንዱን ያንን ነው። ሁለተኛ በ repayment እንግዲህ የ10 ቢሊዮን ብር ያበደሩት፣ ከዛ በፊት ያበደሩት ብር ጊዜውን ጠብቆ ተበዳሪዎች የሚመልሱት ብር ነው። የተመለሰውን ግን ማበደር ትችላላችሁ። ከዛ ውጭ ማበደር አትችሉም ሲባል ባንኮች የማበደር አቅማቸው ሽባ ሆነ ማለት ነው። አንድ። ሁለተኛ አጠቃላይ ኢኮኖሚ ውስጥ ካለው መቀዛቀዝ ጋር ተያይዞ እና ከዛ በፊት ያለ malpractice ያልሆነ activity ጋር በተያያዘ ባንኮቹ ራሳቸው የ liquidity ችግር ገጥሟቸው ነበር። ይሄ ገንዘብ ባንክ በነገራችን ላይ ብር ከየትም አያመጣም። ከ depositor mobilization እና demobilization ይባላል። ከ depositor ይሰበስባል፣ ለተጠቃሚ ያበድራል። እና mediators የሚባሉት ለዛ ነው። የ mediator role ነው የሚጫወቱት። ከ public ኡ ገንዘብ ይሰበስቡና ወደ public ኡ ደግሞ መልሰው ለተበዳሪዎች ይሰጣሉ። So በዛ ምክንያት limited ስለነበረ የሚሰጡት ብድር በጣም limited ሆኖ እነሱም እየመረጡ ነበር የሚሰጡት። By the way ሁሉም ባንኮች አበድረዋል። ያበደሩት መጠን ሊለያይ ይችላል። ለሚያበድሩት ሰው እንደ በፊቱ ዝም ብለው ላያበድሩ ይችላሉ። እየመረጡ ሊሆን ይችላል። ግን every one of them ያሉት 32ቱም ባንኮች አበድረዋል። So ያ አንዱ እንትን ነው። ያ አንዱ underline መደረግ ያለበት ሀሳብ ነው። ስለዚህ የማበደር አቅማቸው limited የነበረው መች ነው የሚፍታታው ለሚለው ጥያቄ እኔ ባለኝ መረጃ በተወሰነ ጠይቃለሁ፣ area ውንም አጠናለሁ። በቅርብ የማበደር አቅማቸው በተወሰነ መንገድ extended እንደሚሆን ነው የሰማሁትኝ። ግን ያ ማለት በጣም ከፍ ያለ አይደለም። ከ20% ላያልፍ ይችላል maximum፣ እንደውም 18% አካባቢ ይባላል። 14% የተባሉት የነበረውን የተወሰነ ፈቀቅ የማድረግና እንዲለቁ የማድረግ ሂደት አለ። እሱን በቅርብ የምናየው ነገር ይኖራል። ምናልባት አሁን ሰሞኑን ደግሞ አንድ የሆነ mistake ተሰርቶ ዶላሯ ትንሽ የተንቀሳቀሰች ነው። በእሷ ምክንያት ያ ሀሳብ ካልቆመ በቀር ምናልባት አሁን January አካባቢም ላይ ልናየው የምንችልበት possibility ይኖራል። ትንሽ ፈቀቅ ይላል። ያ ማለት ግን ሙሉ ለሙሉ ነፃ ይወጣሉ ማለት አይደለም። ይሄ ሊታሰብበት ይገባል። Still ግን አሁንም የምነግራችሁ፣ አሁን አንዳንድ ሰዎች አያበድሩም ላለፈው ምናምን፣ no, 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 no ማለት fact አለ on the ground። ግን ምንድን ነው፣ ትንሽዬ ስለሆነ የሚያበድሩት፣ የሚያበድሩትን based on proximity፣ ካላቸው ቅርበት አንጻር፣ ካላቸው የተለያየ መንገድ አንጻር የማበደር እና የመምረጥ ሂደት ውስጥ ስላሉ ነው እንጂ ትንሽም amount ብትሆን የማበደር ሂደት አለ። So እሱ ሊታሰብበት ይገባል። ሌላኛው collateral የለኝም፣ ማስይዘው ንብረት መኪና የለኝም፣ መበደር እችላለሁ ወይ ለሚለው ኢትዮጵያ ውስጥ ያለው fact በቃ ያለውን ነገር ነው። Ground by the way ነጋዴ የቢዝነስ ሰው ስትሆኑ አንድ ነገር በደንብ clearly መግባባት ያለብን ይመስለኛል። ያ ምንድን ነው? መሬት ላይ ያለውን ነገር own አድርገን እንዴት ነው ከዛ ጋር የሚሄደው ነው ማለት ያለብን። ያለበለዚያ ማቆም ነው አማራጩ የሚሆነው ማለት ነው። So ከዛ አንጻር አሁን ላይ ኢትዮጵያ ውስጥ ያሉ ባንኮች almost all in all በሚባል ደረጃ በ collateral ነው የሚያበድሩት። ማስያዣ ያስፈልገናል። ከ collateral ውጭ ያለ ብድር በብዛት የተለመደው አንድ export ላይ pre-shipment ይባልና ዶላር ስለሚገኝበት በ sales contract እና በመሰል ነገር ባለን relationship ይሄ clean based ይባላል። ያለ collateral clean based loan የሚሰጡበት ሂደት አለ። ሌላኛው የ lease financing ልማት ባንክ አለ። Lease financing ማለት ማሽኑን ራሱ በክራይ እንወስደውና እንገዛዋለን ማለት ነው። Finally lease sale back አይነት እንትን contract ይኖረንና በሊዝ የምንፈልጋቸውን አይነት ነገሮች እንትን እናደርጋለን፣ እናገኛለን። ምናልባት በቅርብ እንደው በጣም እኔ ማየት ከምፈልጋቸው ነገሮች አንዱ የልማት ባንክ idea financing ላይ ገፍቶ እየሄደ ነው ያለው። እኔ ባለኝ መረጃ ገፍቶ እየሄደ ነው ያለው። The only አሁን የዚህ የ startup ህግ ሰምታችሁት ይሆናል። የ startup ህግ እየወጣ ነው ያለው። የ startup ህጉ አልቆ ማዕቀፉ ተሰርቶ ሲወጣ idea financing በልማት ባንክ አማካኝነት ልናገኝ የምንችልበት possibility ሰፊ ነው የሚሆነው። So ከዚህ ውጭ ያለውን ያለ collateral ትበደራለህ፣ ያለ ምናምን ትበደራለህ፣ እንዲህ ነው እንዲያ ነው ብንባል honestly ነው የምነግራችሁ 90% ወይም 90 plus በመቶ ውሸት ነው። ይሄን እነግራችኋለሁ፣ ውሸት ነው። እርግጠኛ መሆን አለባችሁ። Finally ብዙ ከሄዳችሁ በኋላ ችግር ውስጥ እንዳትገቡ። By the way በዚሁ ቢኒ አንድ ነገር ላንሳ፣ በጣም ያዘንኩበትን አንድ ጉዳይ ላንሳ። በቅርብ ያው በዚሁ አጋጣሚ ከፋይናንስ ጋር እና ዱቤ ጋር ስለሚያያዝ ነው። በቅርብ አንድ መኪና ማስታወቂያ ይነገር ነበረ። 50% ከፍላችሁ ትወስዳላችሁ ወደ ምናምን። Surprisingly አንድ ልጅ እንደዛ አይነት ውሳኔ ሊወስን ሲያስብ ይሄ ልጅ ከመወሰኑ በፊት እስቲ ጊዜን sacrifice አድርጌ አብሬው ልሂድ አልኩና ሄድን ቢሮ ማለት ነው። ይሄንን ማስታወቂያ የተሰራበት ቢሮ በጣም የተጋነኑ ማስታወቂያዎች እንትን ብለዋል። በጣም ነው ያፈርኩትኝም ያዘንኩትኝ። አንዳንዴ mislead የሚደረጉ መረጃዎች ይሰጣሉ። Look፣ መኪናው ለምንድን ነው ወደዛ የሄድኩት? ልጁ ልግዛ ሄጄ ልክፈል ብሎ ሲለኝ መኪናው የተጠቀሰው መኪና ዋጋውን አውቀዋል። ያ መኪና ዝም ብለህ ዋጋውን ያዝል $10,200 ነው ከፋብሪካ የሚሸጠው። ያ መኪና 250 ሺህ እስከ 300 ሺህ ብር ታክስ አለበት። ያ መኪና ትራንስፖርት ከቻይና ኢትዮጵያ ሲደርስ 200 ሺህ ብር አካባቢ ያስወጣል። Other expense ጨምር close to 1.8 1.9 ነው መኪናው በራሱ ማለት ነው። እና መኪናው 1.9 ነው የሚሸጠው። ግማሹ በዱቤ ነው፣ የ5 ዓመት ዱቤ ሲባል ልጁ ሊወስን እንትን ሲለኝ እንደው ይሄ ልጅ ከሚበላ ለፍቶ ግሮ ጥሮ ያመጣት ትንሽ ብር ናት። አብሬው ተነስቼ ሄድኩ። ከሌለኝ እስኪ ሄጄ ስጠይቅ አንደኛ ብሩን አሁን ከፍለህ ከ3 ወር በኋላ ነው መኪናው የሚደርስ ትባላለህ። Okay። ሁለተኛ ታክስ ሲጨመርበት 2.2 ሚሊዮን ነው፣ 2.2 ምናምን ምናምን ነው ተባለ። ከዛ ጠየቅኩኝ፣ ለምን የማይሆን ማስታወቂያ ታስነግራለህ? ይሄ ከሆነ አሁን መጥቶ ይወስዳል የሚል ማስታወቂያ ለምን ታስነግራላችሁ? Marketing ስለሆነ ነው አሉ። Look፣ ከዛ ቀጥሎ ያነሳው ጥያቄ ምንድን ነው guarantee ው? ከ3 ወር በኋላ እናንተ መኪናውን ባታስረክቡት ይሄ ልጅ በምንድን ነው የሚጠይቃችሁ? አይ እንመልሳለን፣ ኢንሹራንስ ገብተናል። ስንት ነው ኢንሹራንስ የገባችሁት? 150 ሺህ ብር ምናምን። I was shocked። ልጁን ይቅርብህ ብዬው እዤው ተመለስኩኝ። ምን ልል ነው፣ የምንቀበላቸው መረጃዎች proper መሆናቸውን ማጣራት ያስፈልጋል። አሁንም ዝም ብለህ ብድር ታገኛለህ፣ ያለ collateral ብድር አለ፣ እኔ አስጨርስልሃለሁ፣ እንዲህ ነው እንዲያ ነው እንዲያ ነው የሚባለውን እኔ በየቀኑ ወይ መናገር ካስፈለገ አላቅም፣ ሰው ለምን እንትን እንደሚል። ከብድርም ጋር በተያያዘ ኢትዮጵያ ውስጥ ያለው የባንክ ብድር 90 plus በመቶ ትክክል ነው፣ ወደዋለው፣ ትክክል ናቸው ባንኮቹ እያልኩ ሳይሆን በቃ collateral ከ90% በላይ ያሉ ብድሮችን ይጠይቃል። ምናልባት በቅርብ የ startup ህጉ ሲወጣ idea financing ላይ እድል ሊኖር ይችላል በሰፊው። በተጨማሪ የውጭ ባንኮች ብለው ከገቡ ከመጡ idea financing እድል ሊኖር ይችላል። ውድድሩም እየሰፋ ሲሄድ ሊኖር ይችላል። So ይሄ ሌላኛው በደንብ ማስቀመጥ ያለብን ሁኔታ ነው። ሌላው እንግዲህ ብድሮችን ስንወስድ፣ ብድሮችን ስንጠይቅ ባለፈው ያነሳሁት አለ፣ relationship ማሰብ አለብን። በዚህ ጊዜ መበደር አለብኝ ወይ ብላችሁ የምታነሱ ሰዎች አሉ። ብዙ በርካታ የተነሳው ጥያቄ እሱ ነው።
አሁ ጊዜው በጣም አስቸጋሪ ነው። Economic activity ው ቀዝቃዛ ነው። እጃችሁ ላይ ያለው ስራ አስተማማኝ ካልሆነ፣ ከነወለዱ ወይም በ IFB ከሆነ ደግሞ ከነ profit sharing መክፈል ማትችሉ ከሆነ መበደር አይጠበቅባችሁም። ግን አንድ ነገር አድርጉ፣ relationship ኡን establish አድርጉ። Because ብድር ለመበደር ስትሄዱ process ኡን ማወቅ፣ document ማሟላት by itself ትልቅ requirement ስለሆነ ማለት ነው። By the way, document list ሲሰጣችሁ አንድ page tick box ኡ ብዙ ነው። Clearance ምናምን ምናምን ምናምን። አንዴ እሱን ካሟላችሁት ግን በፈለጋችሁት ሰዓት trigger አድርጋችሁ የምትወስዱበት ሂደት ይኖራል። አንድ ሁለተኛ፣ የተሻለ ቢዝነስ ያላችሁ ሰዎች overdraft facility process አድርጉ ካገኛችሁ። Overdraft facility የሚባለው account ኣችሁ ላይ ካለው ብር እላፊ በፈለጋችሁት ጊዜ ነው የምታወጡት። Plus ወለዱ የሚሰላባችሁ ባወጣችሁት ብር amount እና በቆየው ቀን ነው። ስለዚህ አስፈቅዳችሁ facility ውን service charge ትንሽ ብር አለች፣ እሱን ከፍላችሁ ትታችሁት ባስፈለጋችሁ ሰዓት መጠቀም ትችላላችሁ ማለት ነው። ምክንያቱም ይሄ immediately የሆነ እድል መጥቶ የተሻለ እድል ሲመጣ activate የምታደርጉት አይነት የ banking finance ሂደት ይሆናል። ካልፈለጋችሁ አትጠቀሙም፣ ወለድም or profit sharing ኡን አትከፍሉም ማለት ነው። So እነኝን ሀሳቦች in general ላንሳ። እስኬው አንድ የላከልኝ ጥያቄ አለ፣ ረስቼዋለሁ። ድጋሜ አንሳውና እሱን መልሰን ቀጥታ ወደ share የተወሰነ ነገር አውርቼ ከዛ ወደ ጥያቄ open አድርገ ነው እንትን ብንል።
እስኪ መቀጠል ይችላል። ነገር ግን አሁን ሙኪ ያነሳው አንድ ሀሳብ አለ። በተለይ መኪናን በተመለከተ ሰሞኑን ከሌላው ጊዜ በተለየ በጣም በጣም ብዙ ነገር እየተደረገ እንዳለ ሁላችሁም አይታችኋል። ምንም ጥያቄ የለው፣ መኪና ጥቅም አለው። በፊት በፊት እንደውም መኪና ለእንትን ነበር አምጪ፣ አሁን ለእንትኑም ጥቅም አለው ለገዢውም ቢሆን ከመኪና አዲስነት፣ ከኤሌክትሪክ መኪና መሆኑ ከዛ ከዛ አንጻር። ነገር ግን የሚሸጥባቸው ዋጋዎች እና እናንተ መስማት የምትፈልጉትን ነገር ነው እየነገሯችሁ ያለው እንጂ ብዙ ነገር ሰምቻለሁ። እንደ አንድ ቲክቶክ ላይ እንዳለ ሰው፣ ብዙ ተከታይ እንዳለው ሰው፣ ቢዝነስ ላይ እንዳለ ሰው እኔም ይሄ offer ይመጣልኛል ከአንተ ጋር መሰዛ ነው የዕለት ችግራችሁ ወይም ደግሞ በጣም ስለፈለጋችሁ ብቻ አይናችሁ አይታወርም። Further ሂዱ። ሰዎች ጆሯችሁ መስማት የሚፈልገውን part ነው የሚነግሯችሁ፣ እንድትጓጉ ነው እንጂ ሂሳቡ ስትሰሩ በፍጹም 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 ሂሳቡ የሚመጣ አይደለም። ለዛ ነው ሁልጊዜ አበዳሪዎች ወይም ደግሞ በእንደዚህ አይነት ጉዳይ ላይ ያሉ ሰዎች advantage ኣቸውን ነው የሚይዙት። Advantage ኣቸውን ደግሞ የሚይዙበት ትልቁ መንገድና ነገር የእናንተ መጓጓት ነው። የእናንተ መጓጓት ነው። በተረፈ ግን advantage መያዝ ያለበት ሁልጊዜ ማን ነው? ተበዳሪ ወይም ደግሞ buyer ኡ ነው ብዬ ነው የማስበው። እዚች ላይ የሆነች ነገር ጫን ልበል በሚል ነው፣ እንመለስበታለን በዚህም ጉዳይ። እሱ ቀጥል።
Mic off ነው እስኪ።
መልካም፣ thank you ቢኒ። ቀጥላለው። ሶስት መሰረታዊ ጥያቄዎች ተነስተዋል። አንደኛው መንግስት በዶላር ጠቅሶ ለዲያስፖራዎች መድቦት የነበረው ብድር ነበረ። Still ብዙ ጥያቄዎች ዲያስፖራዎች ጋር አለ። ያን ብድር access ማድረግ አልቻልንም። በምን አይነት መንገድ ነው access ማድረግ የምንችለው የሚለው።
አንድ በአንድ አድርግልኝ እስኪ። ዛሬ ድክም ብሎኛል እና note የለውምም ከተማ ውስጥ እና አንድ በአንድ አድርግልኝ፣ አልያዝኩም note።
እሺ፣ ይህንኛውን ልጀምርና ቀጥሎ ያለውን ትቀጥላለህ። Hi እስኪ ለሙኬ አንድ ጥያቄ እንድጠይቅልኝ እፈልጋለሁ ይላል አንድ ተመልካች ነው። Property market ላይ ነበር የምሰራው፣ መሬትና ቤት ሰርቶ መሸጥ፣ እና አሁን ላይ መሬት ቤት መሸጥ ከባድ ሆኗል። So I have no cash inflow, just properties I invested እና ከ IFB ጋር እንዴት liquidity or cash ማግኘት እችላለሁ to start other business የሚለውን ነገር ጠይቋል አንድ ሰው። ለእሱ መልስለት እና ሁለት ተያያዥ ጥያቄዎች አሉ ከዚህ ከዲያስፖራው ጋር የተያያዘ እንመለስበታለን። ነገር ግን ያው ቤትና መሬት እየገዛ የሚሸጥ ሰው አሁን ላይ ቢዝነሱ ቆሞበት ከ IFB ጋር እንዴት አድርጌ መስራት እችላለሁ፣ እንዴት cash ማግኘት እችላለሁ የሚለውን ጥያቄ ነው የጠየቀው ተመልካች።
I think የዲያስፖራውን ልሂድበትና የእሱን ልምጣ። እስኪ ሁለቱንም already ስላነሳ እንዳላስደግም። የዲያስፖራው እንግዲህ አንድ ነገር ልንገራችሁ። Still አሁንም መረጃ ከ ground ኡ ጠርጎ ማግኘት is very much important ሁሌ ማለት ነው። የዲያስፖራው ደቦ ፕሮግራም ምንድን ነው የሆነው፣ ምንድን ነው የያዘው የሚለውን ነገር በደንብ ማየት ያስፈልጋል። Look፣ ብሔራዊ ባንክ ደቦ በሚል ፕሮግራም ለዲያስፖራና በተለይ እዚህ basically የተጠቀሰው ቤትና መኪና ለሚገዙ ዲያስፖራዎች 100 ቢሊዮን ብር መድቤያለሁ አለ። Okay፣ 100 ቢሊዮን ብር መድቤያለሁ ሲል አብዛኛው ሰው አእምሮ ላይ የነበረው understanding ምንድን ነው? Separate የሆነ ፈንድ 100 ቢሊዮን ብር እንደ አዲስ ተመድቦ ሰው መኪናና ቤት ሲፈልግ ከዛ ፈንድ ተቀንሶ የመግዛት የምናምን ነበር እና ወሬው እንዳለ እንደዛ ነበር። Normally ምንድን ነው የሆነው? ብሔራዊ ባንክ commercial ባንኮችን ለዲያስፖራዎች ዶላር ይዘው ቢመጡ ምን ያህል ማበደር ትችላላችሁ የሚል ጥያቄ አቀረበ። ባንኮቹ እንዳላቸው አቅም እንዳላቸው value ይሄን ይሄን አሉ። ያን ደመረና then 100 ቢሊዮን ብር ደቦ በሚል ፈንድ ተዘጋጅተዋል ብሎ አስቀመጠ ማለት ነው። Then ምንድን ያደረገው? ይሄንን ፈንድ ለመጠቀም ቀጥታ account መክፈት የሚቻልበትን app አስቀመጠ። Introduce መደረግ ጀመረ። So finally ሄዶ ሄዶ ይሄ ብድር ማን ላይ ነው የሚወድቀው ካላችሁ ባንኮቹ ላይ ነው። So almost account የመክፈት easiness እና ባንኮቹ ከዶላር አንጻር ያላቸውን ፍላጎት አይተው portfolio እንዲመድቡ ተደረገ እንጂ separately ለዳያስፖራ ተብሎ የተቀመጠ 100 ቢሊዮን ብር የለም። So ከባንኮቹ የሚመጣ የብድር ነው። ይሄን ማወቅ very much important ነው። ለረጅም ጊዜ ይሄ ከወጣ ለተወሰኑ ወራቶች ባንኮቹ የራሳቸው የ liquidity issue ስላላቸው ብዙ focus አላረጉበትም። Very recently ግን የተወሰኑ ባንኮች ምን ማድረግ ጀምረዋል? ከ developer ኦች ጋር እየተነጋገሩ ምን ያህል ቤት አላችሁ፣ ስንት ቤት አላችሁ ማለት መጠየቅ ጀምረዋል። በተወሰነ መንገድ እዛ ላይ ለመሄድ ማለት ነው። ብሔራዊ ባንክ ምን አደረሳችሁት ብሎ ስለሚጠይቅ፣ ስለዚህ አንዱ ዲያስፖራዎች ማወቅ ያለባችሁ ይሄ ብድር as a ዲያስፖራ እናንተ partly በ forex ከፍላችሁ periodically በ forex ስለምትከፍሉ የተሰጣችሁ leverage ነው። On the other hand ደግሞ ባንኮቹ ዶላር ስለሚያገኙ የሚሄዱበት የ product አይነት ነው። ያ ማለት ግን ባንኮቹ አሁን ላይ ባለው ዶላር በፊት ላይ ያለው value እና አሁን ላይ ለባንኮቹ ያለው value almost የተለያየ ነው። እንደ በፊቱ አይደለም። ዶላር አሁን ዶላር አመጣለሁ ምናምን የምትለውን ነገር በፊት በሚሰሙበት ጆሮ አይደለም እየሰሙ ያሉት። Normally ግን still በዶላር የሚያገኙት ነገር እና የብሔራዊ ባንክ አቅጣጫ ስለሆነ favor ስለሚያደርጉት ከባንኮቹ ጋር መነጋገር ይኖርባቸዋል። Like for example one of your bank መርጣችሁ select አድርጋችሁ በዚህ በዚህ መንገድ መግዛት እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ ብላችሁ ማናገር ይፈልጋባችኋል እንጂ separately የሆነ ፈንድ ምናምን ቋት ውስጥ ቁጭ ብሎ የሚጠብቅ ነገር የለም። በባንኮቹም clear የሆነ የብድር process ውስጥ ነው የሚያልፈው። ይሄ በ portfolio ኣቸው ውስጥም በምንም ውስጥ ማለት ነው። ግን normally ለቤት አያበድሩ locally by the way ለቤት የሚባል ብድር አቁመዋል ባንኮቹ። የትኛውም ባንክ ለቤት ለመኖሪያ ለ housing ቤት አያበድርም አሁን ባለው ሁኔታ almost የተወሰነ ጊዜ ሆኖታል። ለእናንተ በ special case ይህንን ይከፍታሉ። ሌላኛው ደግሞ ተቋሞች የውጭ ድርጅት ተቋም ውስጥ ላሉ ሰዎች በዶላር ደሞዛቸው ለሚከፈላቸውና ለምናምን ለምናምን special privilege ይሰጣሉ። So የዛ ተጠቃሚ ነው የምትሆኑት። ኦንላይን በተቀመጠላችሁ account መክፈት ትችላላችሁ። ባንኮቹን ግን directly ማናገር ይጠበቅባችኋል። ይሄ ነው ስለ ዲያስፖራ ያለው። ሌላኛው ያነሳኸው እስኪ የተነሳው ጥያቄ property market ላይ ነው የምሰራው liquidity አንሶኛል የተባለው ነው። እርግጥ ነው property market ኡ ባለፈው one year I could say or one year plus እየተቀዛቀዘ መጥቶ አሁን በጣም አደጋ እንትን ውስጥ ነው ያለው። ከፍተኛ የሆነ መቀዛቀዝ ውስጥ ነው ያለው። እኔ ይሄ liquidity ም ቶሎ እንትን ያደርጋል recover ለማድረግ ትንሽ ጊዜ ይፈልጋል ብዬ ነው የማስበው። በእኔ expectation I might be wrong፣ ግን 2 years 3 years ምናምን ይፈልጋል recover አድርጎ active ለመሆን ማለት ነው። በዛው ልክ ደግሞ ቅድም ጠቅሼዋለሁ፣ ባንኮች አሁን ማበደር የሚፈልጉት liquidity ላለበት area ነው። ይሄ domestic trade service የሚባለው DTS የሚባለው domestic trade service ማለት ሀገሩ ስላሉ ንግድ ላላቸው transaction ያላቸው የ trade አገልግሎቶችን፣ manufacturing ን እነኝን እና ኤክስፖርት እነኚህ ሴክተሮች ላይ ነው በጣም በፍቅር በፍላጎት ማበደር የሚፈልጉት። ለምን ሁሌ ባንኮችን ስታስቧቸው ይውላችሁ ብድርን ሲሰጡ ሁለት ሶስት ዓላማ ነው ያላቸው። ብድርን ለዶላር ማምጫ ይጠቀሙበታል። ብድርን ለገቢ ይጠቀሙበታል። ብድርን ለ transaction ይጠቀሙበታል። Because ገንዘብ በደንብ መንቀሳቀስ አለበት፣ መግባት መውጣት። Transaction አንዱ performance metrics ነው። ባንኩ ሲገባ ሲወጣ። ለ property developer ብታበድሩት ብሩ የሚመጣበት እንትን possibility ጊዜ ይፈጃል compared to other sectors ማለት ነው። So ከዛ አንጻር ለ manufacturing እና ለ trade ቢያበድሩ ቶሎ ቶሎ ብሩ የመመላለስ ነገር ስላለው ያንን pick የማድረግ ሂደት አለ። So sector pick ያደርጋሉ። ከዚህ አንጻር እኔ property market ላይ operate የሚያደርግ ሰው በተጨማሪ ሌላ portfolio ማየት እንዳለበት አምናለሁ። ሌሎች ቢዝነሶችን domestic trade እና manufacturing እና መሰል አካባቢ ሴክተሮችን ማየት ይጠበቅበታል ከ portfolio እና ከ cash flow አንጻር። ይሄንን ብዬ ሌላ ጥያቄ እንትን እስክትል ድረስ አንዴ just give me a minute።
እነሱን አንስተን ከዛ guest ኦች እናስገባለን። ከባንክ የሆኑትን አካላት especially ቅድም የጠቀስካቸውን ሰዎች አንተም ማስገባት ትችላለህ። ሙኬ እስከሚመለስ ሌላ ሁለት የተጠየቁ ጥያቄዎች አሉ። ተጨማሪ ጥያቄዎችን የሚያነሱ ሰዎች ግን guest ላይ መጠበቅ ይችላሉ። Guest request ማድረግ ይችላሉ።
ስለዚህ አንተ ጋር ያለውንም እንትን በሉ። እስከዚህ የተቀመጣችሁ ሰዎች እስኪ እባካችሁ tap tap አድርጉ፣ በደንብ አድርጉ፣ tap tap አድርጉ፣ copy link አድርጉ። ለብዙ
I'm back. ስለዚህ የመጨረሻውን እንትን ምንድነው portfolio expansion ያስፈልጋል። Real estate ላይ አሁን ያለው የብድር possibility ትንሽ አደገኛ ስለሆነ የበፊቱን ማሳሰብ መቀየር ያስፈልጋል።
ለቀቅ የማድረግ ሀሳብ እንዳለው ተነስቷል። እንዲሁም ደግሞ ትልልቅ የመንግስት ተቋማት የሚበደሯቸውን ብድሮች እንዲቀነሱ ተደርጓል። እነኚህ የተለያዩ ቢዝነሶች ብድር የማግኘት እድላቸውን ከፍ ያደርጋል ተብሏል። ነገር ግን አሁንም ብድሩ በሴክተር ደረጃ ተከፋፍሏል ወይ የሚል ጥያቄ አለ። ቅድም ለዲያስፖራዎች እንደተደረገው በሴክተር ደረጃ ለዚህ ሴክተር ይሄን ያህል፣ ለዚህ ሴክተር ይሄን ያህል ተብሎ ተከፍሏል ወይ? ሌላው ደግሞ አብዛኛውን ባንኮች በ17% ብድር ነው የሚያበድሩት እና ብድሩ አሁን currently ካለንበት situation አኳያ፣ ቢዝነሶች እየሄዱ ካሉበት situation አኳያ አዋጭ ነው ወይ፣ አያስጨንቀንም ወይ፣ ያዋጣናል ወይ የሚሉ ሰዎች አሉ። እና actually ይሄንን ሁለቱን ጥያቄዎች ከመለስክ በኋላ guest ኦችን ከስር ማስገባት እንችላለን።
I think የመጀመሪያው ጥያቄ ቅድም ለመመለስ ሞክሬያለሁ። በሂደት ባንኮቹ already ቀድሞ የወጣ portfolio አላቸው። ብሔራዊ ባንክ በሁለት መንገድ ነው portfolio የሚያወጣው usually፣ at least በሁለት መንገድ። አንደኛው በ duration ነው። Short፣ medium እና long term። 40% ኣችሁን የአንድ ዓመትና ከዛ በታች አድርጉት ይላል። Short ነው። Medium ኡን 40% ያደርጉታል። Long ኡን ከ5 ዓመት በላይ ያለውን 20% እንዲሆን ይመክራል። ሌላኛው ደግሞ in terms of portfolio የተወሰነ push የሚያደርጋቸው ሴክተሮች አሉ፣ ግን still domestic trade ትልቁን ቦታ ይይዛል። Manufacturing እና ኤክስፖርት ቀጥሎ ያለውን rank ይዛሉ። አሁንም በአዲሱም ማለት ነው። የተለየ ነገር የለውም እዛ አካባቢ። ምናልባት ይሄን ይሄን አበረታቱ ምናምን ይመጣል፣ ግን ያለው የራሱ የሆነ ክፍተት ያ እንደተጠበቀ ነው የሚሆነው። ሁለተኛው እንግዲህ ቅድም ብያለሁ። አንዳንዱ እኮ illegally ም ካራጣ ተበድሮ ይሰራል። አንዳንዱ እንትን ማለት ነው። Microfinance by the way 17 አለ። Microfinance 25 እስከ 29 ምናምን ይሄዳሉ። So የእጃችን ላይ ያለውን ነገር የምናውቀው እኛ ነን። ሰርቼ ይሄን ነገር መመለስ እችላለሁ ወይ፣ ያዋጣኛል ወይ የሚለው ነው። Of course አሁን አብዛኛው ቢዝነስ ስለተቀዛቀዘ 17%፣ 20% interest rate ተሸክሞ ለመሄድ እንትን ሲታሰብ ሊከብድ ይችላል። ግን annual rate መሆኑንም መርሳት የለብንም። ይሄ በአመት የምንከፍለው ነው። በአመት ስንት ያገላብጠዋለሁ የሚለውን አይተን ካላስኬድን I think ትንሽ ጊዜ መጠበቅ ይሻላል።